እስልምና ችግረኞችን ለመርዳት፣ የቲሞችን ለመንከባከብ፣ ለሰው ልጆች ሁሉ እዝነት እንደተላከ በትክክል አስተሳሰቡ ማህበረሰቡ ተለውጧል ብዬ አላምንም። ሰደቃን ሲያስብ መኪናው ጥግ ላይ የሚመጣን ምስኪን 5 ብር አምጥቶ መወርወርን አስተሳሰብ የገነባ ማህበረሰብ ውስጥ እንገኛለን። እነዚህ ወንድሞች አዲስም እርምጃ እያሳዩን ይመስላል። ሰዎች የሚማሩት በጆሮአቸው ሳይሆን በዓይናቸው ነው ይላሉ። በዳዕዋ ብቻ በንግግር ብቻ ብዙን ነገር ለውጥ ማምጣት አንችልም። ለውጥ ይመጣል። ዳዕዋዎቹ፣ ሚዲያዎቹ፣ ጋዜጦቹ የሰሩት ትልቅ የለውጥ መድረክ አለ። ድርጊትን የሚለውጠውን ያህል ግን ንግግር መለወጥ አይችልም።
ቀደምት ትውልዶች እንደ ዛሬዎቹ ወላጆች የሚያወርሱት የገንዘብ ቅሪት ያልነበራቸው፣ ከዱንያ ተብቃቅተው የኖሩ፣ ንብረታቸውን ሁሉ በአላህ መንገድ ላይ ያዋሉ ድንቅ ትውልዶች ነበሩ። ግና ለዚህ ትውልድ ከገንዘብ በላይ የሚጠቅመው ትልቅ ውርስ እውቀታቸውንና ድንቅ ምሳሌነታቸውን አውርሰዋል። ሰሃቦች አይደለም በእነሱ ንፍገት ሰው ሃይማኖቱን ሊቀይር ይቅርና ካላቸው ላይ ቀንሰው በመስጠታቸውና በመልካም ባህሪያቸው ሙስሊም ያልሆኑ ህዝቦችን ወደ ኢስላም ጠርተዋል። ከቤታቸው የሚበላ ምግብ ሳይኖር ወዳለው ሲያመለክቱ አሊያም ልጆቻቸውንና ራሳቸውን ሳይበሉ እንግዶቻቸውን ሲያስተናግዱ መርዳት ማለት ከተረፈ ንብረት ላይ ሳይሆን ካለው ላይ ቀንሶ መሆኑን አንጸባርቀው ያለፉ ምርጥ ትውልዶች ነበሩ። ዛሬ ላይ ግን ይህ ተምሳሌትነታቸው ተረስቶ አውርሰው ያለፉት ቅርስ ወደ ጎን ተጥሎ የወራሽ አለ ቢልም ሰሚ አጥቷል። የዚህን ጥሪ ምላሽ ከሙስሊሙ ይልቅ የሌላ እምነት ተከታዮች ምላሽ እየሰጡት በሚመስል መልኩ እኛ ዘንድ የተዘነጋው ተግባር በእነሱ ሲፈጸም ይታያል። ብዙ ሙስሊም የሆኑ ወገኖች ለዕለት ጉርሳቸው እንኳን አጥተው በየመንገዱ ልመና እስከ መውጣት ሲደርሱ ሙስሊም ህብረተሰብ አልሰማሁም አላየሁም የሚል ይመስል ዘንግቷቸዋል። የሌላ እምነት ተከታዮች ይህንን አጋጣሚ በመጠቀም ችግር ያንገላታውን ወገኖቻቸውን አንድ ሁለት በማለት ከሃይማኖቱ እያስወጡት ይገኛሉ። ዛሬ ላይ ሚሽነሪዎች ያልደረሱበት ቦታ ላይ ያሉ ችግረኞች ሁኔታዎቹ በዚህ ከቀጠሉ ወይ ሚሽነሪዎች ወደ እነሱ ይሄዳሉ፣ አሊያም እነሱ ችግር ገፍቷቸው ወደ ሚሽነሪዎች ይሄዳሉ።
ፊልም ከሚገኘው ገቢ ይልቅ አሁን ምናልባት ማህበሩ ወይም እድሩ ከሚያገኘው ገቢ ይልቅ በእያንዳንዱ ሰው ጭንቅላት ውስጥ ያስቀመጠው ካፒታል ከፍተኛ ነው ብዬ አስባለሁ። ለነገ ምን መስራት አለብን? ምን ማድረግ አለብን? ቅድም መሐመድም እንደተናገረው ዙሪያችን ማየት አለብን። ሰፈሬን ሂጄ እቃኛለሁ እንዳለ ሁላችን በየአካባቢያችን በምናውቀው አካባቢ ሁሉ ብዙ መስራት እንዳለብን ነው የሚያሳየው። የተግባር ሰው አላህ አድርገን። ያየነውን አይተናል፣ ሰምተናልም። እንደዚህ አይነት ነገሮች ጀዛኩሙላሁ ኸይረን የኹለፋ ወጣቶች ወይም የዚህ እድር መስራቾች እስቲቃማው ቀጣይነት ይኑረን። ንያ የንያ የዓላማ እስቲቃማነት ይኑረን። ጊዜ አድርገን አንውሰድ። ሰደቃ መስጠትን፣ ማዘንን፣ ረሕማን ከረመዳን ጋር እያይዘን በሆነ ጊዜ ብቻ መሆን የለም። ፕሮግራም ይሁን፣ የሐያታችን ፕሮግራም ይሁን። በሌሎች እምነቶች እኮ እያንዳንዱ ሰው ከሚያገኘው ገቢ በወር ተቆራጭ ያስቀምጣል፣ በወር ያስቀምጣል፣ ይሰጣል። የመንግስት ሰራተኛው ሊስትሮ ሳይቀር። እኛ ጋር ይህን እንዲህ የለም። ሀብታም ሆኖ ዘካ እንኳን በአግባቡ አይሰጥም። ድሃ ከየት ያገኛል? ያ አኺ፣ ድሃና ሀብታም እኮ አይገናኙም። እነዚህ የቲሞችና ሀብታም አይገናኙም። ሀብታም ብርን የሚያሳድደው የግድ አንተ በየወሩ በሆነ አካውንት፣ በየቲሞች አካውንት እንደዚህ አይነት ድርጅቶች ላይ የምታስገባው ነገር ከሌለ፣ በየቀኑ፣ በየወሩ፣ በየዓመቱ ይህን ያክል መድበህ ካላስቀመጥክ፣ ለዚህም ሰው ካልመደብክ በስተቀር፣ ፕሮግራም አድርገን ካልሰራ በስተቀር የቲሞች ከየት ያገኙ? ሰው ቆራጥ ታታሪ ሰራተኛ ከሆኑ ይህን አይደለም ከዚህ የበለጠ መስራት ይችላሉና እነሱም አደራ ምለው ሳትሰለቹ ይዛችኋል። አላህ ይቀበለን። የለየታችሁትን በደንብ አድርጋችሁ ስጡ፣ ወደ ቤተሰብ አስተላልፉ። ካሁን በኋላ ሁላችሁም አባል ናችሁ። ልክ እንደነሱ ሆናችሁ በየመንደራችሁ በየአካባቢያችሁ ተንቀሳቀሱ። በዚህ ጉዳይ ላለሁን በሰማን መስራት ሰው አላህ አድርገን። በችግር የተነሳ ወደ ኩፍር የሄዱትን አላህ ይመልስልን። ያሉትን ደግሞ ለችግር ብሎ እንዳይከፍሩ አላህ ይጠብቅልን። ዋናው ትልቁ መከላከያ ኢማን ነው፣ ብር አይደለም። ብር ብንሰጣቸው ነገ የበለጠ ብር የሚያመጣ ሰው ሲመጣ ይሄዳሉ። በብር አይደለም ሰውን የምንይዘው፣ በኢማን ነው፣ በተቅዋ ነው ሰውን የምንይዘውና ኢማናቸውን፣ ዕልማቸውን፣ እውቀታቸውን ከፍ የሚያደርገውን መድረሳዋን እንግዛት። መድረሳዋ ትገዛ፣ እሷ ነች ለእኛም ለአኼራችንም ለእነሱ ለነገያቸው የሚጠቅመው እንጂ በየቀኑ የሚበሉትን የሚለብሱትን መስጠቱ አይደለም። ትልቁ መፍትሄ የሚቀሩባትን መድረሳ መግዛት ነው። የምንገዛ ሰው አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።